ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። የማታ እንጀራ ይስጣችሁ። ውድና የተከበራችሁ ቤተሰቦቼ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮቹ like በማድረግ ቪዲዮውን በማየት አግዙን። እግዚአብሔር ያክብርልን። ዛሬ ይዤላችሁ የመጣሁት የሽንኩርት ውሃ ለፀጉር እድገት ጠቀሜታው ምን ያህል ነው የሚል ነው። የሽንኩርት ውሃ ሰልፈር ሲኖረው ውሃውን የፀጉር ቆዳ መቀባት ፀጉራችንን ጠንካራ ወፍራም እንዲሆን ያደርጋል። ፀጉር አካባቢ ያለውን የደም ዝውውርም ስለሚያፋጥን ፀጉራችን እድገትን እንዲጨምር ያደርጋል። ሽንኩርት ጸረ ባክቴሪያ ስለሆነ የጭንቅላት ቆዳን ከአካባቢ ባክቴሪያ እንዳይቀመጥ ያደርጋል። ፀጉራችን እንዳይነቃቀል ጤናማ ሆኖ እንዲያድግም ያደርጋል። አዘገጃጀት፦ ተለቅ ያለ ሽንኩርት በማዘጋጀት ልጦ በወፍራሙ መክተፍ፣ በመፍጫ መፍጨትና ወይንም በደንብ በመቀጥቀጥ ከዛም በማጥለል እና ውሃውን በደንብ መለየት። ወዲያውኑ የምንጠቀመው ከሆነ ወይም ከተረፈ ፍሪጅ ውስጥ እስከ አንድ ሳምንት በደንብ ማስቀመጥ፣ የሽታ ስላለው ፀጉራችን ላይ እንዳይቆይ የሽንኩርቱን ውሃ ላይ የሎሚ ጠብታዎችን ማድረግና ይህንን ከመጠቀምም በፊት የሎሚ አለርጂ እንዳለብን ለማረጋገጥ መሞከር። ከዛም በንጹህ ፀጉር ላይ እየከፈልን ቆዳ ቆዳውን በደንብ መቀባት እና ማሳጅ ማድረግ፣ ፌስታል ማሰር እና ፌስታሉን ላይ ፎጣ ማሰር፣ ውሃ ነክሮ ሞቅ ያለ ውሃ ነክሮ ፎጣውን ማሰር። ይህ ውህድ ወደ ውስጥ ጠልቆ እንዲገባ ያደርጋል። ከ30 ደቂቃ ከአንድ ሰዓት ቆይታ በኋላ ወይንም በሻምፖ ወይንም በሳሙና መታጠብ። ይህንን ዘዴ በሳምንት አንድ ወይም ሁለት ጊዜ መጠቀም ለፀጉራችን እድገትና ጥንካሬ ለፎረፎር ይጠቅመናል። ውድና የተከበራችሁ ቤተሰቦቼ፣ ሽንኩርት እንግዲህ ብዙውን ጊዜ ሁላችንም ከቤታችን የማናጣው የምግባችን ግብአት ነው። ፈጭተን ውሃውን አጥለን የሽንኩርት ልጣጭ ራሱ ቀቅለው ምን ብለው እንትን ብለው አምሰው ደቁሰው እንደ ሂና ይጠቀሙታል። በዚህኛው መልክ ብትጠቀሙት ጥሩ ነው። ውድና የተከበራችሁ ቤተሰቦቼ፣ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቪዲዮውን like በማድረግ አግዙን። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። በሄዳችሁበት ሁሉ እመቤቴ ማርያም ከፊታችሁ ትቅደም። ካለ ሀገራችን ሰላም፣ ፍቅር፣ አንድነትን ታድልልን። ለእኛም ፍቅርና አንድነትን ትስጠን። ሁላችሁንም እግዚአብሔር ያክብርልኝ። በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ። አግዙን፣ like ን በማድረግ አግዙን፣ ቪዲዮንም ሙሉን በማየት አግዙን። በሌላ ቪዲዮ ተመልሼ እስክመጣ ድረስ ለሁላችሁም እግዚአብሔር አምላክ ሰላምና ጤና ይስጣችሁ እያልኩኝ አመሰግናለሁ። ቸር ሰንብቱ።